ፍኖተ እውቀት። ትምህርት ለአንድ ሀገር ሁለንተናዊ እድገት ወሳኝ ሚና አለው። ምክንያቱም ለሀገር እድገት መፋጠንም ሆነ ወደ ኋላ መዘግየት በሀገሪቱ የሚኖሩ የተማሩ ሕዝቦች ከፍተኛ ድርሻ አላቸው። በዚህም ሀገራችን ከዓለም ሀገራት መካከል በትምህርት ቤቶች ተደራሽነት በዝቅተኝነት ተጠቃሽ አድርጓት ነበር። አሁን ግን በሁሉም አካባቢዎች የተለያዩ አንደኛና ሁለተኛ ደረጃ ትምህርት ቤቶች ተከፍተው ተማሪዎች የመማር እድሎችን አግኝተዋል። በዚህም የባሶ ሊበን ወረዳ የዚህ እድል ተጠቃሚ እየሆነ ይገኛል። በወረዳውም 67 ትምህርት ቤቶች ተገንብተዋል። ከነዚህም ውስጥ 43 የአንደኛ ደረጃ ሙሉ ሳይክል ትምህርት ቤቶች ይገኙበታል። የጂቢ አንደኛ ደረጃ ሙሉ ሳይክል ትምህርት ቤትም ከነዚህ መካከል አንዱ ነው። ትምህርት ቤቶች ሲደራጁ የትምህርት ማበልጸጊያ ማዕከላት፣ ቤተ መጻሕፍትና ቤተ ሙከራ የትምህርትን ጥራት ለማረጋገጥ ወሳኝ ጉዳዮች ናቸው። በተለይም ቤተ ሙከራ ያላቸው ትምህርት ቤቶችና በቤተ ሙከራ በሚገባ የሚታገዙ ተማሪዎች በሳይንስ ትምህርት ውጤታቸው ልቀው እንደሚገኙ የተለያዩ ጥናቶች ያመለክታሉ። የጂቢ አንደኛ ደረጃ ሙሉ ሳይክል ትምህርት ቤትም ተማሪዎችን ውጤታማ ለማድረግ በቤተ ሙከራ የተደገፈ ትምህርት እየሰጠ ይገኛል። መስተጋብሩንም መምህራንና ተማሪዎች እንዲህ ያብራሩታል። እንከታተል። የፊዚክስ ትምህርትን በቤተ ሙከራ በመታገዝ ተግባራዊ ለማድረግ ስትሰራ ያገኘናት የስምንተኛ ክፍል ተማሪዋ ቃል ኪዳን ሀብታሙ ስለ ቤተ ሙከራ እንዲህ ትገልጻለች።
ስሜ ቃል ኪዳን ሀብታሙ ይባላል። ዛሬ የፊዚክስ የፈጠራ ስራ ሳሳይ ነበር። የፈጠረብኝ ሌሎች ልጆች በትምህርት በ theory ወይም በቃል የተማርነው ትምህርት ላይገባን ይችላል። ይህ ደግሞ በ experiment ወይም በሙከራ ብንሰራውና ያንን ወደ ጥሩ ነገር፣ አሁን ምሳሌ እኔ ይህንን የሰራሁበት ምክንያት የዛለታ ካልገባን ይህንን አሁን በሙከራ ስናየው አንድ ነገር ሲነገረንና ስንሞክረው ይለያያል ስሜቱ። ይህንን ደግሞ experiment ኡን ወይም ሙከራውን ስናየው ያ ያልገባን ግልጽ ሊሆንልን ስለሚችል ይህንን በማየት ሌሎች ልጆችም እንዲሰሩና እንዲነሳሱና ያ ትምህርት ካልገባቸው እንዲገባቸው ለማለት እንዲነሳሱ ፈልጌ ነው። እኔ የምመክራቸው አይሆንልኝም። አሁን ምሳሌ ይሄንን በትምህርት ወይም በ theory ሲገለጽ ከባድ ሊሆን ይችላል። ግን አይሆንልኝም ማለት ሳይሆን መሞከር ጥሩ ነገር ነው። ምክንያቱም አሁን ይሄንን ብዙ ጥቅም አለው ይሄ መስራቱ። ለምሳሌ ይሄንን ስንሰራ ያልገባ ሊሆን ይችላል በ theory ስንነገር፣ ግን ይሄንን ስንሰራ ብዙ ጥቅም አለው። ይሄ ደግሞ እያነሳሳን እያነሳሳን ስንሄድ ትምህርቱን እንድንወደውና ሌላ እንዲህ አይነት መሰሎችንም ስራ እንድንሰራ ያደርገናል። ከፍ እያልን ስንሄድም በዚህ ከቀጠልን ጥሩ ደረጃ እንድንደርስ ያደርገናል። በዚህ ከቀጠልን ደግሞ የተለያዩ ጥሩ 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 ሙከራ ስራዎችን እየሰራን ለሀገራችንም ከፍተኛ አስተዋጽኦ የምናደርግ ልንሆን ስለምንችል ተስፋ ባለመቁረጥ እንዲህ አይነት ቤተ ሙከራዎች ላይ ከመምህሮቻቸው ጋር በመነጋገር እየተጋገዙ ቢሰሩ ጥሩ ይሆናል። ለእነሱም ይጠቅማቸዋል። በጣም ጥቅም ስላለው ሞክረው ቢያዩት እና እንዲሁም ትምህርታቸውን ጎን ለጎን ቢያጠኑ።
ሌላው የኬሚስትሪ ትምህርትን በቤተ ሙከራ ሲሰራ ያገኘ ነው ተማሪ ሳሙኤል ደራጀውም በበኩሉ እንዲህ ይላል።
ስሜ ሳሙኤል ደራጀው እባላለሁ። ይህን ለመስራት መጀመሪያ የተነሳሳንበት ምንድነው? በ theory ስንማር ትምህርቱ በቶሎ ልንደርሰው እንችላለን። በሙከራ ግን ወይም በ experiment ካየነው ትምህርቱ ህይወት ያለው ሊሆን ይችላል ወይም ቀጣይነት። ለምሳሌ 8ና 7ኛ ክፍል ማለት መሰረት የምንይዝበት class ነው። ስለዚህ እዚህ ጋር የ experiment የሰራናቸው ሁሉ ትምህርታችን ጨርሰን ትምህርታችን ሳንጨርስ እንኳን ይቅርና ለብዙ ዘመናት በጭንቅላታችን ተቀርጸው መኖር ስለሚችሉ ነው ብዬ አስባለሁ። ለሌሎች ተማሪ እንደኔ በሙከራው ገብተው እንዲሞክሩና በቃ ድክመታቸው ምን ጋር እንደሆነ አይተው እንዲያስተካክሉ ነው።
የአምስተኛ ክፍል ተማሪ ኃይለ ሚካኤል ሰውነትም እንዲሁ በንድፈ ሀሳብ የተማረውን የሳይንስ ትምህርት በተግባር እያሳየ ስለ ባዮጋዝ አሰራርና ስለ ሲጋራ ጎጂነት ለማህበረሰቡ ለማስገንዘብ ከወዲሁ እየታተረ ይገኛል። ይህን እስኪ በጥቂቱ እንመልከት።
መጀመሪያ ላይ እድሉ ስለተሰጠኝ አመሰግናለሁ። ስሜ ኃይለ ሚካኤል ሰውነት ይባላል። የመጣሁት ከአምስተኛ ሀሌታው ክፍል ነው። አሁን የማቀርብላችሁ ስለ ባዮጋዝ ምርት ነው። እዚህ ላይ ለመስራት የተጠቀምነው ሶስት ሀይላንዶች አሉ። የመተላለፊያ ቱቦ፣ እዚህ ላይ የሀይላንድ ግጣሞችና ልክ እንደ ስቶቭ አድርገን የተጠቀምነው የመብራት እንትን አለ። ይሄንኛውን ለመስራት ያሰብንበት እንትን የሴቶችን ስራ ጫና ለመቀነስ ነው። የምንገለገልበትም የዶሮ ኩሶ አዘባውና እንትኑን በዚህ በኩል እናስገባለን። በዚህኛው ይሄንኛውን ልክ እንደ በርሜል አድርገን እንጠቀምበታለን። በዚህ ውስጥ ከትንሽ ጊዜ ከተብላላ በኋላ ሚቴን ጋዝ የተባለ ተቀጣጣይ ጋዝ ይፈጠርልናል። ያ ሚቴን ጋዝም በእነዚህ ቱቦች እየተላለፈ በሁለቱ በርሜሎች ይጠራቀማል። እዚህ ላይ መዝጊያና መክፈቻ ተጠቅመናል። ይሄንኛው በሚያልፍበት ጊዜ፣ ይሄንኛውን በምንከፍትበት ጊዜ ተቀጣጣይ ጋዙ በቀላሉ ወደ ምድጃችን ይሄዳል። ክብሪት በምንለኩስበትም ጊዜ በቀላሉ ሊቀጣጠልልን ይችላል። ጥቅሙ የሴቶችን የስራ ጫና ይቀንሳል፣ ጊዜና ጉልበትንም ይቆጥባል። እናቶች ከተለያዩ ደኖችን በመጨፍጨፍ በራሳቸው ጉልበት ተሸክመው የሚያመጡትን እንትን ይቀንሳል። ያ ማለት ደግሞ የተፈጥሮ ሚዛን እንዳይዛባ ያደርጋል። ጉዳቱ ደግሞ በምንከፍትበትና በምንዘጋበት ጊዜ አጥብቀን ማንዘጋ ከሆነ ክብሪቱን በምንለኩስበት ጊዜ በቀላሉ ሊቀጣጠልና ሌሎች ንብረቶችንም ሊያወድምብን ይችላል። እንዴት በሰውነታችን ውስጥ ጉዳት እንደሚያደርስ ነው። እዚህ ላይ የተጠቀምነው ጥጥ፣ የሀይላንድ እፋጭ እዚህ ላይ ተቀዷል። ይሄንኛው እና ሲጋራ ነው። ይሄንኛው ሲጋራው በሚለኮስበት ጊዜ ጥጡ እንደ ሳምባችን ሆኖ የሚያገለግለን በሚለኮስበት ጊዜ እዚህ ላይ የጥጡ እንደ ሳምባ ሆኖ ስለሚያገለግለን ጥጡ ላይ ጥቁር ይመጣል። ያ ደግሞ tar ወይም ጠለሸት የምንለው ነው። ኒኮቲን ሶስት ንጥረ ነገሮች አሉት። እሱም tar ወይም ጠለሸት፣ ኒኮቲን እና ካርቦን ሞኖክሳይድ ናቸው። ያ tar ወይም ጠለሸት የተባለው በሳምባችን ውስጥ ጥቁር ጠባሳ ነገር እንዲፈጠር፣ እንደ ጠባሳ አይነት ነገር እንዲፈጠር ያደርጋል። ኒኮቲን የምንለው ንጥረ ነገር ደግሞ አነቃቂና ወደ ሱስ የሚገፋፋ ንጥረ ነገር ነው። ካርቦን ሞኖክሳይድ ደግሞ በቀላሉ ኦክሲጅን ወደ ሰውነታችን እንዳይገባ ይከላከላል።
በቤተ ሙከራው ያገኘነው የፊዚክስ መምህሩም ወንድሜነህ አድማሱ ትምህርቱ በተግባር መደገፉ ተጨባጭ ስለሚያደርገው በቀላሉ አይረሳም፣ የተማሪዎችን ክፍተትም ይሞላል ብለዋል።
ወንድሜነህ አድማሱ እባላለሁ። በስምንተኛ ክፍል ፊዚክስ መምህር ነኝ። ይህን መማር ማስተማሩን በተመለከተ class ላይ በ theory የተማሩትን ተማሪዎች እነዚህ ብቻ እዚህ ሙከራ ያሳዩት ብቻ ሳይሆን አጠቃላይ አራት section ነው የምገባ። አራቱም section ይህን እዚህ ያየነው ሙከራ ወደ 32 የሚሆን ሙከራ አካባቢ ሰርተናል። ሁሉም ተማሪዎች አይተውታል። ስለዚህ እነዚህ ብቻ የለም ሙከራውን ያዩት፣ ሁሉም አይተውታል። ነገር ግን እዚህ ገብተው ሊያሳዩ የቻሉት የተወሰኑ ተማሪዎች ነው። ሌላው የትምህርት አቀባበልና ዝንባሌያቸውን ስናይ ሁሉም ተማሪዎች እኩል ሊሆኑ አይችሉም። አንዳንድ ተማሪዎች በጣም active የሆኑ ተማሪዎች አሉ። አንዳንድ ደግሞ እነዚህ passive የሆኑ ተማሪዎች አሉ። ነገር ግን እኩል ለማስሄድ ጥረት ይደረጋል እና እዚህ መማር ማስተማር ላይ ስናመጣ ከሙከራው አንጻር አንዳንድ ጊዜ የማይሟሉ ነገሮች ካሉ ያው ከአካባቢ ተጨባጭ አንጻር ያሉትን ነገሮች እየጨማመርን ሙከራውን ሰርተናል። ሲደመር ደግሞ እነዚህ የምታዩቸው የተለያዩ በግዢ የሚመጡ ነገሮችም ተሟልተዋል። እነሱን በመጠቀም በ class ውስጥ በ theory የተማሩትን እዚህ በሙከራ practical በማየት ትምህርቱ እንዳይረሳ ተጨባጭ እንዲሆን አድርጓቸዋል።
በቤተ ሙከራ ትምህርት ትኩረት ለመስጠት መስሪያ መሳሪያው ባይሟላም እንኳ ከአካባቢ ቁሳቁስ እንጠቀማለን። የመስሪያ ግብአቱ ቢሟላ ደግሞ ከዚህ በላይ ብዙ ተማሪዎችን ማሳተፍም እንደሚቻል ገልጸዋል።
አንዷ circuit ቷን ለምሳሌ series እና parallel circuit አለች። Circuit እንዴት connect ትሆናለች የሚለውን፣ ሌላው series እና parallel circuit አለ። ለምሳሌ ልዩነቱን ያውቃሉ። አሁን series circuit ከሆነ current ኡ በአንድ አቅጣጫ ብቻ flow እየሆነ የሚሄዱ፣ ለምሳሌ class ላይ ሁለት አይነት circuit አለ ብዬ የማስተምራቸው ከሆነ series እና parallel ብዬ የማልፈው ከሆነ series የትኛው ነው፣ parallel የትኛው ነው የሚሉትን ለይተው ሊያዩ ይችላል። ነገር ግን እያንዳንዷን circuit ከእያንዳንዷ material ጋር እንዴት connect ትሆናለች የሚለውን ካየን በኋላ አይ series ማለት በአንድ ስዊች የምናጠፋው ነው፣ በአንድ አቅጣጫ የሚፈስ ነው የሚሉትን ይረዳሉ። ሲደመር ደግሞ parallel circuit ሁለትና ከዚያ በላይ branch ያለው በተለያዩ አቅጣጫዎች ይፈሳል። ይሄን በአንድ ማብሪያ ማጥፊያ ልናጠፋው አንችልም የሚለውን በአካል እያዩ ስለሚማሩት ትምህርቱ ለብዙ ጊዜ በውስጣቸው እንዲቆይና እንዳይረሳ ያደርጋል። ያው እንደ እዚህ ብዙ ተማሪዎች active የሆኑ ተማሪዎች አሉ። ከዚህ በላይ እኛም ብንሰራ ትምህርት ቤቱም አቅርቦቱን ቢያሻሽል ማለት ነው ሌሎች ከደረሱበት ቦታ የማይደርሱበት ምንም ምክንያት የለም። Active የሆነ ተማሪ አለ። እዚህ ላይም ሲሰሩ በጥሩ ሁኔታ እየሰሩ ነው ያለ። ይህን ይመስላል።
ሌላው የኬሚስትሪ መምህሩ አንሙት ሁኔ በበኩላቸው እንዲህ ይላሉ። ተማሪዎች በንድፈ ሀሳብ የተማሩትን በቤተ ሙከራ ተግባራዊ ለማድረግ ጉጉት አላቸው። ይህ መንገድ ትምህርቱን የበለጠ እንዲወዱትም ያደርጋል።
ተማሪዎች ምን አይነት ለውጥ አመጥተዋል የሚለው ጋር ተማሪዎች ላይ ሳይሆን ያየሁት የ theory መጀመሪያ አስተምሬያቸዋለሁ። ካስተማርኩ በኋላ የ theory ያስተማርኳቸውን ደግሜ lab ካሳየኋቸው በኋላ እና ስለዚህ ስለ experiment ኡ ካሳየኋቸው በኋላ ያላቸው ለውጥ እጅግ የተሻለ ነው። ምክንያቱም በአይናችን ያየነው ነገር practice የታየ ነገር አይረሴ ነው። ስለዚህ ተማሪዎች አሁን ከሳምንት ከ2 ሳምንት በኋላ theory ያዩትን ነገር ቢጠየቁ ምንም አይረሳቸውም። ምክንያቱም በቀላሉ መያዝ ይችላሉ። እና ያው ብዙ ጊዜ ተማሪዎች መማር ካለባቸው theory ያዩትን practice የሚጋብዘው መጽሐፋችን ላይ አሁን የሚጋብዛል ለኛ ተማሪዎች ያሳዩ acid base identify by indicator የሚለውን ብቻ ነው ያሳዩ እንጂ ሌላ እንትና base ብቻ ነው ያሳዩ። አሲድ አለ፣ ሌሎች ብዙዎች አሉ የኬሚስትሪ መጽሐፉ ላይ እነዛን አላዩ። ያው ያየናቸው ናቸው ዛሬ ያላሳዩ ግን አይተናቸዋል። ተማሪዎች እነዛን ስናይ ልዩነት አለው። ለማንቀላፋት የሚደርስ ተማሪም ይኖራል። ግን practical ተሆነ ግን practical ለማየት ሁሉም ጉጉት አለው። በዛን ሰዓት ሳያስበው ወደ ትምህርቱ የሚገባ ተማሪም ስለሚሆን ብዙ ጊዜ theory ብቻ አድርገን ከምንሄድ practical ብንጠቀም ጥሩ ነው ብዬ ነው የማልፈው።
የባዮሎጂ መምህሩ ተመስገን ታዴ ስለ ቤተ ሙከራ ትምህርት እንዲህ ይናገራሉ። በንድፈ ሀሳብ የተማሩትን በተግባር መደገፉ የተማሪዎችን ክህሎት፣ አመለካከትና የመያዝ አቅማቸውንም ያሻሽላል፣ ግንዛቤያቸውንም ያዳብራል። ተግባራዊ ትምህርቱም በተማሪዎች መካከል የእውቀት ልዩነት ያመጣል፣ የውጤት ለውጥም አለው። ስለዚህ ትምህርቱንም እንዲወዱት ያደርጋል። ስለማይረሳም ለረጅም ጊዜ ያገለግላል። የትምህርት ተሳትፏቸውንም ይጨምራል። የትምህርት መሰረቱ ከታች ስለሆነ ኮትኩቶ በሳይንስና ቴክኖሎጂ ትምህርት የዳበሩ ልጆችን ለመፍጠር በቤተ ሙከራ ትምህርት መደገፍ ይገባል ብለዋል።
መምህር ተመስገን ታዴ እባላለሁ። በዩቪ የመጀመሪያ ደረጃ ትምህርት ቤት የባዮሎጂ መምህር ነኝ። እንግዲህ በመማር ማስተማር ዙሪያ ባዮሎጂ በ theory የተማሩትን ትምህርት በተግባር ሲያዩት የበለጠ ክህሎታቸው፣ አመለካከታቸው፣ የመያዝ አቅማቸውም እየተሻለ ይመጣል። ለምን? በ theory የተማሩት ትምህርት short term ነው የሚሆነው፣ ለአጭር ጊዜ ነው የሚያገለግለው። በተግባር ያዩት ነገር ግን ለረጅም ጊዜ ስለሚያገለግልና አይረሴነት ስለሚፈጠርላቸው ለረጅም ጊዜ ክህሎታቸው እየዳበረ ይመጣል ማለት ነው። ስለዚህ የአመለካከት ለውጥ ይኖራል፣ የክህሎት ለውጥ፣ የእውቀት ለውጥ ይኖራል ማለት ነው። ስለዚህ አመለካከታቸው፣ እውቀታቸው፣ ክህሎታቸው ከፍ ይላል። ለምን? በክፍል ውስጥ በ theory የተማሩት ትምህርት ጊዜያዊ ነው የሚሆነው፣ ይረሳል። በተግባር ግን ሲያዩት አይረሱትም ማለት ነው። ለረጅም ጊዜ መጠቀም ይችላሉ። እውቀታቸው፣ ክህሎታቸው ይዳብራል ማለት ነው። ያልኩት ልዩነቱ ክፍል ውስጥ በ theory ሲማሩ ጊዜያዊ ነው እንትን የሚሉት፣ በተግባር ሲያዩ ግን እያንዳንዱን ነገር focus ያደርጋሉ ማለት ነው። ለምሳሌ በባዮሎጂ አሁን ሳይንስ እንደመሆኑ መጠን ሳይንስ አካባቢያችንን በማስተዋል፣ አሁን የኛ ባዮሎጂ ላይ አካባቢያችንን በማስተዋል መማር ይቻላል። ሳይንስም አንደኛው በ experiment ነው፣ ሁለተኛው በማስተዋል በማየት observe በማድረግ እውቀት ማግኘት ይቻላል። ስለዚህ አካባቢያቸውን ያሉ local የሆኑ ነገሮችን አሁን ባዮሎጂ ላይ ብዙ ጊዜ local የሆነ ነገር ነው። ስለ እጽዋት ከሆነ የእጽዋት ክፍሎችን በማየት ዝም ብሎ በ theory እጽዋት እንደዚህ ነው ምግባቸውን ለማዘጋጀት ከምንል በተግባር ግን የእጽዋት ክፍሎች እንደዚህ ናቸው፣ ምግብ የሚዘጋጅበት ቦታ ይሄ ነው እያሉ እያዩ ቢማሩ እውቀታቸው ከፍ ይላል ማለት ነው። ግን በክፍል ውስጥ ዝም ብለን theory የምንለው ከሆነ ወይም ደግሞ የምናስተምራቸው ከሆነ ብዙም ለውጥ አይታይም። የእውቀት ልዩነት አለ። አሁን ማለት በክፍል ውስጥ ያሉ አሁን test ስናደርጋቸው ወይም ደግሞ ስንመዝናቸው በተግባር ያዩትና በ theory የተማሩት ለውጥ አለው ማለት ነው። የውጤት ለውጥ አለው። ምክንያቱም ተማሪዎች ሲመዘኑ የውጤት ለውጥ ዝቅተኛ የነበረው ወደ መካከለኛ፣ መካከለኛ የነበረው ደግሞ ወደ ከፍተኛ የተሸጋገረበት ወቅት ለምን በሙከራ ሲያዩት ማለት ነው። ስለዚህ የውጤት ለውጥ አለ ማለት ነው።
የትምህርት ቤቱ ርዕሰ መምህር አቶ ዋልተ ንጉስ አያሌውም የትምህርት ቤቱ አስተዳደር ለተማሪዎች የተሻለ እውቀት ለማስጨበጥና ውጤታማ ለማድረግ በንድፈ ሀሳብ የተማሩትን ትምህርት በቤተ ሙከራ ማገዝ እንዲቻል የራሱን አስተዋጽኦ እያደረገ ይገኛል። አሁን ዳዴ እያልን ነው። በቀጣይ ደግሞ የጎደለውን አሟልተን ውጤታማ የሆነ የቤተ ሙከራ ስራ እንዲሰሩ በማድረግ የሳይንስ ትምህርትን በተሻለ ሁኔታ እናስተምራለን። የጅቤ ትምህርት ቤት አንጋፋ ቢሆንም እንደ እድሜው የተሻሻለና የተግባር ትምህርት መሳሪያዎች የሉትም። ስለሆነም ይህን ችግር አስተካክለን በቀጣይ ለሌሎች ትምህርት ቤቶችም ሞዴል በሚሆንበት ደረጃ እንዲስፋፋ እንሰራለን ብለዋል።
ዛሬ በዚህ በቤተ ሙከራ ክፍል የተጎበኙ በርካታ ነገሮች አሉ። ያው መምህራንም ተማሪዎችም እንደገለጹት ትምህርቱን አይረሴ ለማድረግ በርካታ ጥረቶች ተደርገዋል። በዚህም ጥረት በእቅድ ከመነሻው ጀምሮ መምህሮች እንደገለጹትም በእቅድ ተመርኩዘን አሁን የደረስንበት ደረጃ ላይ ደርሰናል። እቅዳችን በመጀመሪያ በፈጠራ ስራ፣ በሳይንስ፣ በኬሚስትሪ፣ በባዮሎጂ በእነዚህ አጠቃላይ ተደምሮ 137 የሙከራ አይነቶችን እንሰራለን ብለን ነበር ያቀድነ። ከዚህ ውስጥ 121 የሙከራ አይነቶችን ሰርተን 88.3% ላይ ነን በእኛ እቅድ ደረጃ። ይህንን በማድረጋችንም ደግሞ የምታዩቸው መምህራንም ተማሪዎችም ሲገልጹት የነበረ በጣም ብዙ እርምጃ ሄደናል። ግን ይሄ ለእኛ ገና መነሻ እርሾን የጣልን ለትምህርት ቤቱ በርካታ የሚጎሉ ነገሮች አሉ። በተለይ በተለይ በጀትን በተመለከተ እንደገና እያንዳንዱ ሙከራ አንድ ክፍል ነው አሁን እየታየ ያለ ሳይንስ፣ ባዮሎጂ፣ ኬሚስትሪ፣ ፊዚክስ እያንዳንዱ የሙከራ አይነት የተለያየ ክፍል ውስጥ መካሄድ አለበት። ይሄን gap ወስደን ከአመራሩም ጋር ተነጋግረን በቻልነው አቅም በቀጣይ ዓመት ጀምሮ በደንብ base የሚሰራ አንደኛ ደረጃ ላይ elementary ላይ ስለሆነ በምንችለው አቅም ክፍሎችን አዘጋጅተን እያንዳንዱ የሙከራ ክፍል እንዲኖረው በበጀት የተደገፈ እንዲሆን የምናወዳድራቸው ልጆች የምንመዝናቸው ልጆችም ደግሞ በሽልማት መልክ እያበረታታን አብዛኛው ተማሪ ወደ ሳይንስና ወደ ፈጠራ ስራ የሚመጣበትን ሁኔታ እናመቻቻለን ብለን እናስባለን። ይሄ ቀጣይ እቅዳችን ነው። አሁንም ቢሆን ባለችን ውስን material መምህራን፣ ተማሪዎችም ከግል ከትምህርት ቤቱን ባሻገር በግል ቅድም ስታዩት የነበረ ቬንቲሌተር ተማሪዎች በግል ራሳቸው አዘጋጅተው ለሙከራ ለፈጠራ ስራ ያቀረቡት ነው ለትምህርት ቤቱ እና በርካታ ተግባራት አሉ። እኛ በትምህርት ቤት የምንችለውን ዲናሞና እንዲህ ቀለላል ነገሮችን ያደረግነው science kit እንዲህ እንዲህ ያደረግነው ነገር አለ። ግን በጣም ብዙ የሚጎለን ነገር አለ። ይህን በቀጣይ አሟልተን ውጤታማ የሆነ የሳይንስ ትምህርት እንደ ትምህርት ቤት እንሰጣለን ብለን እናስባለን። ዛሬ ገና መጀመሪያችን ዳዴ ያልንበት ነው። ከዚህ በፊት በርካታ ዓመታትን አሳልፈናል። ግን በቂ ውጤት አልተመዘገበም። በዚህ ዓመት ደግሞ ከእቅድ ጀምሮ እያንዳንዱ ተግባራት እየተከለሱ፣ እየታዩ፣ እየተፈተሹ የሳይንስ መምህራን ቁጭ ብለው በየጊዜው እየተወያዩ የሚጨመረውን እየጨመሩ የሚቀነሰውን እየቀነሱ በርካታ ሙከራዎችን የሰሩ ተማሪዎችም አሁን እንደምታዩቸው በዚህ ክፍል ብቻ በአንድ ጊዜ ከ49 ተማሪ በላይ የሙከራ ስራ አካሂዷል። አጠቃላይ ተማሪዎች ግን ሁለተኛ ክፍል ሳይቀር ሶስተኛ ክፍል ሳይቀር የሙከራና የፈጠራ ስራዎችን የሰሩበት ሁኔታ ነበር። ዛሬ ሁሉንም ማቅረብ ስላልተቻለ ነው እንጂ። ስለዚህ አብዛኛው ተማሪ በሳይንስና በፈጠራ ስራ ለመሳተፍ ዝግጁ ነው። ዛሬ የኔን የርብርብ ነው። ቀጣይ በደንብ አድርገን ከመነሻ ጀምሮ አቅደን ውጤታማ ስራ ለመስራት ዝግጁ እንሆናለን ብዬ አስባለሁ። እሺ፣ አዎ፣ ከኛ ይሄ አንጋፋ ትምህርት ቤት ነው። በጣም ብዙ ረጅም እድሜ ያስቆጠረ ትምህርት ቤት ነው። ግን በእድሜው ልክ ደግሞ ውጤቱ በጣም የጎላ አይደለም። ቀጣይ ግን እኛ በምንችለው አቅም እየሰራን እኛ ላይ ብቻ ተደብቆ እንዳይቀር ለሌሎች ጉድኝቶች ወረዳ ውስጥ ላሉ ትምህርት ቤት ርዕሰ መምህራንና መምህራን ተሞክሮውን እየወሰዱ እንዲያሰፉ የበኩላችንን ጥረት እናደርጋለን።